ሰው እንዴት ቤተ ክርስቲያን ውስጥ ሲመጣ ፈሪሃ እግዚአብሔርን እያጣ ይመጣል? ፈሪሃ እግዚአብሔር እያጣ እኔ እንደውም ያለ ምእመናን ቤተ ክርስቲያን ስለማትረባ ነው እንጂ ምእመናንን ከቤተ ክርስቲያን አካባቢ ራቅ አድርጎ እንዲያስቀድሱ ብቻ ማድረግ ነበር እላለሁ፣ ሰበካ ጉባኤ ውስጥ እንዳይገቡ። ምክንያቱም የገቡ ቄስ ጋር ጭቅጭቅጭቅ በገጠሙ ቁጥር ቤተክርስቲያን ምን እያሏት ይመጣሉ? እየናቋት እየናቋት፣ ቤተክርስቲያን እየደፈሯት፣ ደፋር እየሆኑ ቄስ ከዚያ በኋላ ምንም የማይመስላቸው፣ እነዛ ቄሶች ልማዳቸው ነው ይላል። እኮ ይገርማል እኮ። አዛዥ ናዛዥ እንሆናለን። ከዚያ በኋላ ቅዳሴው 8 ሰዓት እንዲገባ ይላል እኮ ምዕመኑ መጥቶ። ኧረ ተው ጎበዝ፣ ውሃም በልኩ ነው የሚፈሰው። ልክ አለው ለሁሉም ነገር። እግዚአብሔርን መፍራት እያጣን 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 እንመጣለን። በቀረብን ቁጥር እየተስተካከልን እየተስተካከልን እንደ መምጣት ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ እንዴ? አባቶቻችን ጳጳሳትን እየቀረቡ ገብረ ማርያም ብለው በጸሎት ያስቡኝ አባቴ፣ ወለተ ማርያም ብለው ያስቡኝ አባቴ ብለው ይቀርቡና ኋላ አዛዥ አባ ገሌ አትገባም፣ ተው ወለተ ስላሴ እኮ እንዲያ የምትለው አትገባም ገሌ። አባቶቻችንን በአንዳንድ ምዕመናን ምክንያት እንኳን እንዳናገኝ ሆነን ቁጭ። ለምን? እነሱ አዛዥ ናዛዥ በመሆናቸው ምክንያት። የሶሪያ ቤተ ክርስቲያንን በነገራችሁ ላይ ያጠፏት ልካቸውን ያላወቁ ክርስቲያኖች ናቸው። ምዕመናን ገብተው ሲፈተፍቱ ቤተ ክርስቲያኒቱ ተፈታች። አሁን አሁን ያለችው ቤተ ክርስቲያን የተፈታችው ማለት ነው። እስቲ እግዚአብሔርን መፍራት በሉ። ቄሱን ስታሙ፣ ቄሱን ስትተቹ ድንግጥ ማለት አለባችሁ። ትልቅ ቃል ኢይጻእ ዐቢይ ነገር እምአፉክሙ፣ አንደኛ ሳሙኤል ምዕራፍ 2 ላይ ታላቅ ነገር ካፋችሁ አይውጣ።